የኢሬቻ በዓልን የቱሪስቶች መዳረሻ ለማድረግ የተሰራ መሆኑ ተገለጸ። የኢሬቻ በዓል ዘንድሮ በቢሾፍቱ ሆራ አርሰዲና በአዲስ አበባ ከተማም ይከበራል። ሪፖርተራችን ዋለልኝ ታምር በበዓሉ ዙሪያ ከአንድ አባገዳ ጋር ቆይታ አድርጎ ተከታዩን ከራስ አንደበት እንደሚከተሉ አዘጋጅቶታል።
ጎበና ሆላ አሬሶ አባገዳ ቱለማና የኦሮሞ አባገዳዎች ህብረት ጸሐፊ ነኝ። የኦሮሞ ህዝብ በአመት ሁለቴ በጋራ ወጥቶ እግዚአብሔርን የሚለምነው የኢሬቻ በዓል አለ። አንድ በመልካ የሚደረግ አለ፣ ውሃ ያለበት አካባቢ ማለት ነው። ሁለተኛው ደግሞ በተራራ ላይ የሚደረግ ነው። ወደፊታችን በሆረ ፍንፍኔና በሆረ ሀርሰዲ የምናከብረው ኢሬቻ የክረምቱን ወጥተን ወደ ጸዳይ እግዚአብሔር እንኳን በሰላም አወጣን ብለን ምስጋና የምናቀርበው የኢሬቻ በዓል ነው። አሁን የምንገኝበት ቦታ የሆራ ሀርሰዲ ነው። ይህ ሆራ ሀርሰዲ ከዘመናት የኦሮሞ ህዝብ ሲያመልክበት ሲጸልዩበት የቆየ ሆራ ሀርሰዲ ነው። ኢሬቻ ሌላ ትርጉም የለም፣ ምስጋና ነው። ምስጋና ማለት ደግሞ ያገኘውን እግዚአብሔር የምታመሰግንበት ነው። ያጣውን ደግሞ እንድታገኝ የምትማጸንበት ነው። አሁን ያለንበት ሆራ ሀርሰዲ ለዘመናት የኦሮሞ ልጆችን ሳይቋረጥ ሳይቋረጥ ኦሮሞን ህዝብ እንደ በኢሬቻ ሲያገለግል ነበረ። አሁንም እያገለገለ ነው። ኦሮሞዎች ደግሞ በተለየ ሁኔታ ለበዓሉ ማድመቂያ የሚሆን ጌጣጌጦች ይይዛሉ። ወግና ባህል የሚያንጸባርቅ እቃዎች ይይዛሉ። ከሁሉም ደግሞ እግዚአብሔር የሰጣ ጸጋ የሳር ምልክት ነው እንጂ ሌላ ትርጉም የለም። በገዳ ስርዓት ውስጥም በትረ መንግስቱን ከሌላ ፓርቲ ስትቀበል ይህ አላንጋ ነው የሚሰጠው። ይሄ አላንጋ ደግሞ ለቀጣዩ ፓርቲ አሳልፈው የሚሰጠው ይህንን አላንጋ መርቆ ነው የሚሰጠው። ለዛ ነው የሚይዘው። በአለባበስ ደግሞ የወንዶች አለባበስ ይለያል። የሴቶች የጎረምሳ ሴቶች አለባበስ ይለያል። የእናቶች አለባበስ ይለያል። የአባገዳ አለባበስ ይለያል። የፎሌ አለባበስ፣ የኩሳ አለባበስ፣ ይሄ ሁሉ ይለያል። በኦሮሞ ዘንድ አይነት አለው። ኦሮሞ ይሄንን ባህልና እሴቶች አለው። የኦሮሞ ሕዝብ ደግሞ ዘንድሮ የበለጠ የኢሬቻ በዓል ለማክበር ዝግጅት እያደረገና እየተጠናቀቀ ነው የሚገኘው። የኢትዮጵያ ሕዝቦች ባህላቸውን ይከባበራሉ። ባህላቸው አይናናቁም። ይከባበራሉ፣ ይተባበራሉ፣ ይፈቃቀራሉ፣ በአንድነት ለማኖር ይጣጠራሉ። ይቺ ነገር እንደዚህ ነው ያቆዩት ኢትዮጵያኖቹ። ስለዚህ የእኛም ብሔርና ብሔረሰቦች አብረን በመሆን እንደ ቀድሞ ቀደም ሲል አብረን እንደምንኖር አብረን እንደምናከብር የሆረ ፍንፍኔና የሆረ ሀርሰዲን ኢሬቻ በጋራ እንድናከብር እንደ አባገዳ ቱለማ ጥሪዬን አቀርባለሁ።
የኢሬቻ በዓል በኢትዮጵያ ታሪክ ለሕዝብ አንድነትና ለባህል እድገት ትልቅ አስተዋጽኦ ማበርከቱ ተገለጸ። የኦሮሚያ ባህልና ቱሪዝም ቢሮ የኢሬቻ በዓልን አስመልክቶ ዛሬ በአዲስ አበባ ውይይት መድረክ አዘጋጅተዋል። በኦሮሞ ባህል መሰረት አባ ገዳዎች ምርቃት በተጀመረ ውይይት ላይ የፌዴራል መንግስትና የኦዲፒ ከፍተኛ አመራሮች፣ ታዋቂ ግለሰቦችና አባ ገዳዎች ተገኝተዋል። በተጨማሪም የክልሎች ተወካዮች፣ የዲያስፖራ አባላት፣ ፖለቲከኞች፣ አትሌቶች፣ አርቲስቶች፣ የንግዱ ማህበረሰብ አባላትና ዲፕሎማቶች የውይይቱ ተሳታፊዎች ናቸው። በውይይቱ ላይ የገዳ ስርዓት ለኢኮኖሚ ሽግግር፣ የኦሮሞ ባህል ማንነትና አብሮ መኖር እንዲሁም የኢሬቻ በዓል ለሰላም ግንባታ በሚሉ ርዕሶች የተለያዩ ጥናታዊ ጽሑፎች ይቀርባሉ ተብሎ ይጠበቃል። በዚህ መድረክ ላይ የተገኘው ባልደረባችን ሀብታሙ ደባሱ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንዴት ውለሃል? እስቲ በመድረኩ ላይ ተገኝተሃልና ለኢሬቻ ባህል እድገትና ለኢኮኖሚ እድገት እንደዚሁም ለማህበራዊ እድገት ለኢትዮጵያ አንድነት እያበረከተ ያለው አስተዋጽኦ ምንድን ነው ተባለ በመድረኩ ላይ?
አመሰግናለሁ አንተነህ። ሚሊዮኖች የሚያከብሩት የኢሬቻ በዓል የ2012 እንግዲህ የቅድመ ዝግጅቱን በተመለከተ በአዲስ አበባና በአንዳንድ ኦሮሚያ ክልል አካባቢዎች የዚህ በዓል አከባበር ቅድመ ዝግጅት እየተከበረ ይገኛል። በመጪዎቹ ቅዳሜና እሁድ፣ በተለይ እሁድ ላይ በአጠቃላይ የበዓሉ ማድመቂያ ስነስርዓት ይጠናቀቃል ማለት ነው። ዛሬ ላይ እዚህ ሸራተን አዲስ እየተካሄደ ያለው ከፌዴራል መንግስት፣ ከክልሎችና ከአጠቃላይ ከኦሮሚያ ክልል የተወከሉ አባገዳዎችና የሚመለከታቸው የዚህ በዓል የኢሬቻ በዓል አክባሪዎች ተገኝተዋል። በተለይ በገዳ ስርዓት ውስጥ የኢሬቻ በዓል አንድ አካል ነው። ይህ በየዓመቱ መስከረም ወር ማጠናቀቂያ አካባቢ የአዲስ ዓመት ምክንያት በማድረግ ይከበራል። በዚህ በዓል ላይ የተለያዩ እንግዶች ተገኝተዋል። በተለይ የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ በተለይ በገዳ ስርዓት ውስጥ የኢሬቻ በዓል ስለ ሰዎች ጥንቃቄ የሚያደርግና እኩልነት ላይ፣ ፍትህ ላይ፣ የዲሞክራሲ ስርዓት ግንባታ ላይ ባህሉ ትልቅ እሴት እንደነበረው አሁንም ይህንንም ባህል ለማክበር በሰፊው በተለይ በ2012 ትልቅ ንቅናቄ መጀመሩን ገልጸዋል። ሌላው የፌዴራል ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው በተመሳሳይ ባህላዊ እሴቶቻችን በተለይ ባለፉት መስከረም ወራት የሻደይና አሸንድዬ በዓል በተለያዩ በሰሜኑና በአማራ ክልልም ሲከበሩ ነበር። በተመሳሳይ በዚህ ይህ ኢሬቻ በዓልም ባህልን በማሳደግና የቱሪዝምን ገቢ በማጠናከር የኢኮኖሚ እድገትም ለማምጣት ያስችላል ብለዋል። በአጠቃላይ በዓሉ በተለይ ኢሬቻ ለሰላም ግንባታ እንዲሁም በተለይ የኢሬቻ በዓል ለኢኮኖሚ ሽግግር በሚሉ ርዕሰ ጉዳዮች ላይ ጥናታዊ ጽሑፎች ይቀርባሉ። በመጪው ቅዳሜ እዚህ አዲስ አበባ በደመቀ ሁኔታ ይከበራል። ሌላው ከአዲስ አበባ 45 ኪሎ ሜትር ርቀት በምትገኘው በቢሾፍቱም በተለይ አርሰዲ ሐይቅ አጠገብ በደመቀ ሁኔታ ይህ በዓል ይከበራል። በዚህ ውይይት ፖለቲከኞች እንዲሁም የንግዱ ማህበረሰብ ተወካዮችና ጥሪ የተደረገላቸው እንግዶች ተገኝተዋል። በአጠቃላይ የሚቀርቡ ጽሁፎች ከከሰዓትም ባለው ውሎ የሚቀጥሉ ሆነው በአሁን ላይ የመክፈቻ ስነ ስርዓቶችና የተለያዩ ጥሪ የተደረገላቸው እንግዶች የኢሬቻ በዓልን አከባበር በዚህ ፎረምና ውይይት ላይ የተገኙ ናቸው። ወደ ከሰዓት ደግሞ ያለውን ሁኔታ በምሽት ዜናችን አጠቃላይ ለአድማጭ ተመልካቾቻችን እናደርሳለን። አንተነህ።